ሰላም እንዴት ናችሁ? ውድ ቤተሰቦቼ ሰላም ነኝ እኔ እግዚአብሔር ይመስገን። ዛሬ እንግዲህ ጸጉሬን ልሰራ ነው። አብራችሁን ቆዩ እስኪ ሞክራለሁ። ጸጉሬን መሰራት አምሮኛል፣ ግን ደግሞ ያው ስራ ቦታ ስለሆንኩኝ እጃዛ ስለማልወርድ ምንም ማድረግ አልችልም። ስለዚህ በራሴ ሰራዋለሁ ማለት ነው። ለአምሮቴ ያህል እንግዲህ እስኪ ሞክራለሁ። ጸጉሬ ታጥቤው በጣም ተያይዟል። አበጥረውና ለመስራት እሞክራለሁኝ። ውድ ቤተሰቦቼ like አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም like አርጉ። Like በእይታ ልክ እፈልጋለሁ። እባካችሁ like አርጉኝ። ቤተሰብ ያልሆናችሁኝ ውድ ቤተሰብ ያልሆናችሁኝ ደግሞ subscribe እንዲሁም የደወል ምልክቱን የተጫናችሁ ቤተሰብ እንሆን share አድርጉልኝ። አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ በዚህ መልኩ በጠር በጠር አደረገውና ሰራዋለሁ ማለት ነው። ተከታተሉኝ፣ አብራችሁኝ ቆዩ። እንደ አጋጣሚ የሰዎቹ ጩኸት ገባና እያወራሁኝ ስለነበረ ግን አጠፋሁትኝ። ጩኸታቸው ሲገባ copyright ይዘኛል፣ YouTube አይፈቅድም። ስለዚህ ቪዲዮ ከቪዲዮ ላይ record ማድረግ ጀመርኩ ማለት ነው። የውስጡን አጥፍቼ። አንዳንዶቻችሁ የፀጉርን እርዝመት ብዛት ነው የምታዩትኝ፣ ግን ዋናው ነገር የፀጉራችን ውበቱ ነው። አሁን በቪዲዮ ስላላኮኝ ነው እንጂ የፀጉሬ ውበቱ ማለት የሆነ ሳልቀባው ራሱ ያብረቀርቃል። ምንም አይነት ክሬም ሳላደርግበት ምናምን ራሱ ያብረቀርቃል። ከፎራፎር ነፃ ነው። ገብቷችኋል? ልስልስ ያለ ነው። ምንችክችክ አይልም። በተለይ ቶሎ ትጥብ ብላችሁ ወዲያውኑ የሚያስፈልገውን ክሬም ቅብት ብላችሁ ሲዛ ካረጋችሁ ፀጉራችሁ ድልስ ነው የሚለው። እርዝመት ብዛት አትዩ። ዋናው ከፎረፎር ነፃ ነው። አመድ ከመሆን ነፃ ነው። ያንን አስፈላጊ ነገር ብዬ አስባለሁኝ ውድ እህቶቼ። እንግዲህ ሰው እንደ አስተሳሰቡ ነው። እኔ በዚህ መልኩ ነው የማስበው። እርዝመት ብዛት አይደለም። ይሁት እንግዲህ ፀጉሬ በጣም ነው የሚያምረው። ማርያምን ብርቅርቅ ነው የሚያደርገው በአካል ስታዩት። ለምን ሰነ ነፍሱ ነው ፀጉራችን ሰነ ነፍሱ መሆን አለበት። አሁን በዚህ መልኩ እንግዲህ የውስጡን ቀድጄ አስይዣለሁኝ። አጣመምኩት መሰለኝ የተጣሟል።
ውስጠ ወይራ የሚባል ስሬት ነው የምሰራው። Oh my God, ትክክል ነው ሳ እዩ የኔ ጎበዝ በርቺ። ክንዴ እንዴት እንዳመመኝ አትጠይቁኝ። ስርችት አልኩኝ ገና በአንድ ስሬት። እንግዲህ በዚህ መልኩ በቃ ደከም። ሁሉንም እንደዚህ አድርጌ ከጨረስኩትኝ ሸጋ ነው። ችግሩ ካልጨረስኩት ነው። ግን የተጣመመ ይመስለኛል። እስኪ መጨረሻውን ላየውና ካላመራ ፈተዋለሁ። ከዚህ ደግሞ ምንድን ነበር ስሙ? ምንጥቅ። የእውነት እጃዛ ቤት ራሱ ቆንጆ አድርገው ከቀደዱልኝ ምናምን ራሴ ጽድት አድርጌ እሰራዋለሁ። ብዙም አላመረኝም። ውስጥ ወይራ አሁን እንደ አዲስ ልሰራ ነው። ይሄ ወፈር ያለ ነው። ትክክለኛ በግንባሬ ነው። አሁን ቆንጆ አድርጌዋለሁ ብዬ አስባለሁ። የቅድሙን ፈትቼ ማለት ነው። ቪዲዮ አቆሜ ፈትቼ እንደ አዲስ አለባሶውን እንደዚህ አድርጌዋለሁኝ። እንግዲህ በየሀገራችን ቋንቋችን የተለያየ ነው። እኛ ውስጥ ወይራ አለባሶ፣ ሰባት አለባሶ ምናምን እንለዋለን። ይሄ ትክክለኛ በቅዱም አሪፍ ነው እና ሞፈር ያለ ነው። መጎስቦ ይታያል። አሁን እንደዚህ ሰው አሳማኝ በሆነ እንጥጥ እንጥጥ ነበረ።